በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የተከበራችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንዲሁም በዚህ በቤቱ የተሰበሰባችሁ እንዲሁም በያላችሁበት በቤታችሁ ናችሁ የእግዚአብሔርን ድምፅ ለመስማት ደጅ የምትጸኑ አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ ሕፃናቱም ሁሉ እንዲሁ ያለምንም ውለታ በወደደን በንጹሕ ደሙ በዋጀን በልጁ በጌታ ኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከጽንፍ እስከ ጽንፍ ለዘላለሙ በፍጥረታት ሁሉ አንደበት የተመሰገነ ይሁን። እንኳን እግዚአብሔር አምላካችን የጨለማውን ጊዜ አስወግዶ ይችን ዕለት እንድናይ እናንተና እኛ እንዲሁ በአንድ ላይ ሆነን እግዚአብሔር እንድናመልክ ስለፈቀደልን እንኳን ደስ አላችሁ፣ እንኳን ደስ አለን። እንዲሁም ለዛሬ ለበዓለ ጰራቅሊጦስ ለበዓለ መንፈስ ቅዱስ በሰላም ስላደረሰን ስላደረሳችሁ የእግዚአብሔር ስሙ የተመሰገነ ይሁን። ዛሬ እንግዲህ በጣም ተደራራቢ በዓል ነው። ቅዱስ ያሬድ አባቶች ሊቃውንት ግጻዌው የዛሬውን በዓል ትንሣኤ ብለው ነው ሰይመውት ያለ በትንሣኤ። ያ ምንድን ነው? ርደተ መንፈስ ቅዱስንና የጌታ የኢየሱስ ክርስቶስን ትንሣኤ በማጣመር ዛሬ ቅዳሴው የሚቀደሰው፣ ንባባቱ የሚነበቡት፣ ምስባኩ የሚሰበከው ሁሉም ቃል እግዚአብሔር የትንሣኤ ዕለት የተነገረው ቃል እግዚአብሔር ነው በሙሉ። እና ከዛሬ 50ኛው ቀን ዛሬ ነው። ከ51 ጀምሮ ደግሞ ስለ መንፈስ ቅዱስ በሙሉ የሚናገረው እስከሚቀጥለው 2 ሳምንት ድረስ እዛም በላይ የመንፈስ ቅዱስን ነገር ያወሳል ማለት ነው። እና የበዓሉን ክብደት ነው እንግዲህ የሚያሳየው ከጌታ ትንሣኤ ጋራ የመንፈስ ቅዱስን መውረድ። ይህ የዛሬው ዕለት በሰው ቀጠሮ ወይም ደግሞ ሰው የዚህን ቀን እንገናኝ ተብሎ የተገናኘበት ሳይሆን የንጉሱ የአምላካችን የኢየሱስ ክርስቶስ የቀን ቀጠሮ ነው የዛሬው። ምክንያቱም ባለፈው እሁድ ዕለት ዕርገትን ባሰብንበት በዓል ላይ ምን ብሎ ጌታችን ለሐዋርያት አዝዟቸው ነበር? መንፈስ ቅዱስ ወደ እናንተ እስኪመጣ ድረስ በዚያ በኢየሩሳሌም ቆዩ ተብለው ነበረ እና ይህንን መምጣት ስንጠባበቅ ነበር። ይህ በዓል ደግሞ በተለይ በእስራኤል ዘሥጋም ጊዜ በጣም የመከር በዓል አድርገው ከሁሉም ስራቸው እስራኤላውያን አይሁድ ከሁሉም ስራቸው ሲሰሩ ሲሰሩ ባጅተው አሁን እርፍ ብለው ለእግዚአብሔር የሚሰጡትን ለእግዚአብሔር፣ ለራሳቸው የሚያደርጉትን ለራሳቸው የሚያደርጉበትና እግዚአብሔር ለእነሱ ያደረገላቸው ለአባቶቻቸው ያደረገላቸውን ነገር የሚያስቡበት በጣም እንደ ትልቅ ነገር የሚያዩት በዓል ነው እና በዚህ በዓል ጌታችን መድኃኒታችን ኢየሱስ ክርስቶስ አጠናክሮ የመንፈስ ቅዱስን መውረድ የተናገረበት ዕለት ስለሆነ ዛሬም ቅድም ወንድማችን ዲያቆን ሄኖክ እንዳስተማረን በዚሁ ላይ ነው እንግዲህ ሁላችንም የምንታው። ምክንያቱም ትንሣኤውን በዚህ በ40ው ቀን ውስጥ በሚገባ ተማምረናል። ዕርገቱንም ደግሞ ከዕርገት በኋላ ባለው እሑድ ቀን እንዲሁ ተማምረናል። ሁሉንም ነገር አይተናል። አሁን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ለወዳጆቹ ለደቀ መዛሙርቱ ተስፋ እንዳላቸው እንዲሁም ደግሞ እንደ ሙት ልጆች፣ ድሃ እንደሆኑ ልጆች ወይም ደግሞ እረኛ ጠባቂ እንደሌላቸው ከብቶች እንደተበተኑ እንዳልሆኑ ሰብሳቢውን ተስፋ የሆነውን መንፈስ ቅዱስን የሰደደላቸውን ዕለት እናስባለን ማለት ነው። በዚህ ውስጥ ነው እንግዲህ ምንማማረው። እግዚአብሔር መንፈስ ቅዱስ ለእኔም የምናገርበትን አንደበት ለእናንተም የምትሰሙበትን አስተዋይ ልቡናና ሰሚ ጆሮን እግዚአብሔር ለሁላችንም አድሎ እኔን አቁሞ እናንተን አስቀምጦ ለሁላችንም እግዚአብሔር የሚበጀንን ነገር ይምከረን፣ ያስተምረን።
የሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ ያለውን አነባዋለሁኝ። በዓለ ሃምሳም የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠው የነበሩበትም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ስለ ቃሉ የእግዚአብሔር የአምላካችን ስም የተመሰገነ ይሁን። እንግዲህ መንፈስ ቅዱስን ሞላባቸው ይለናል። መንፈስ ቅዱስ ማን ነው? መንፈስ ቅዱስ ማን ነው የሚለውን፣ ምክንያቱም ብዙ ጊዜ ቤተ ክርስቲያናችን በቅዳሴው፣ በኪዳኑ፣ በማሕሌቱ፣ በሰዓታቱ ብዙ ጊዜ ያው ታነሳዋለች። ግን ይህ መንፈስ ቅዱስ በቤተ ክርስቲያን ደረጃ ራሱን ችሎ ተተክሎለት እንደ እግዚአብሔር አብ፣ እንደ እግዚአብሔር ወልድ፣ መድኃኔ ዓለም ብለን እንደምንጠራው፣ ባለ እግዚአብሔር ብለን እንደምንጠራው የራሱን የቻለ ቤተ ክርስቲያን ተተክሎለት አንመለከትም። ምናልባት አልፎ አልፎ እንኳን ቢሆን እነዚያም ያን ያህል ድምቀት ያላቸው በዓሎች አይደሉም፣ ወይም ደግሞ በአካባቢ የተለመዱም አይደሉም እና እንዲሁ መንፈስ ቅዱስ ራሱን ለሐዋርያት በገለጠበት መንገድ ለእኛም እንዲገልጥልን ቅዱስ ፈቃዱ ይሁንልንና እስኪ መንፈስ ቅዱስ ምንድን ነው፣ ማን ነው የሚለውን እሱን እንመለከታለን። ስለ መንፈስ ቅዱስ ማንነት ማወቅ የሚገባንን ያህል ለማወቅ በትክክል የሚያስረዳን መጽሐፍ ቅዱስ ነው። እንግዲህ መጽሐፍ ቅዱስ ማለት ይህ ቤተ ክርስቲያናችን እንደ መመሪያ፣ እንደ ሕግ፣ እንደ ደንብ አድርጋ ሕያው የሆነው ቃሉን ከአካላዊ ቃል የተቀበልነውን መመሪያ አድርጋ የምታስተላልፍልን ለቤተ ክርስቲያናችን ለእኛም ሕይወት የሆነውን ቃል ይዞ የሚገኘው ይህ መጽሐፍ ቅዱስ ነው ማለት ነው። መጽሐፍ ቅዱስ ስለ መንፈስ ቅዱስ ማንነት ሲያስተምር መንፈስ ቅዱስ ይላል። ቅዱስ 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 ተብለው ከሚመሰገኑት ከሦስቱ አካላት አንዱ እንደሆነና ከሦስቱ አካላት አንዱ እንደሆነና ለምልአተ መለኮቱም ወሰን የሌለው ከአብና ከወልድ ጋር በአንድነት የሚሰገድለት የሚመለክ ሩየ መለኮት የሆነ አካላዊ መንፈስ ባህርያዊ እስትንፋስ ነው። አካላዊ መንፈስ ባህርያዊ እስትንፋስ ነው። መንፈስ ቅዱስ እንግዲህ በነቢያት አድሮ የተናገረ ፍጹም አካል ያለው አዳኝ ጌታ ነው። እንዲሁም በአንድነት በሦስትነት ዓለምን የፈጠረ አምላክ ነው። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር። ዘፍጥረት ምዕራፍ 1 ቁጥር 2 ላይ ስንመለከት ዓለም በተፈጠረችበት ጊዜ ገና ምንም እንዳልረጋች፣ ምንም በቃ በመንቀጥቀጥ ላይ ዝም ብሎ ጨለማውም ጉሙም ውሃውም የብሱም ባልተለየበት ጊዜ በውሃው ላይ ሰፎ ያጸናት፣ እንዳትረበሽ፣ እንዳትንቀጠቀጥ ወይም ደግሞ የተፈጠረችበትን ዓላማ እንዳትስት ያጸናት ይህ መንፈስ ቅዱስ ነው። እንግዲህ መንፈስ ቅዱስ ብለን ስንጠራ ቤተ ክርስቲያናችን ከዚህ እንደምንመለከተው ሶስት አካል እናያለን። ሶስት አካል እናያለን እና ሰዓሊያን እንዳገላለጻቸው ስሉስ ቅዱስ ብለው ይጽፋሉ። ስማቸውን፣ ስዕላቸው አንድ ነው። ሌላው ደግሞ አብ፣ ወልድ፣ መንፈስ ቅዱስ ብለውም ደግሞ ይጽፋሉ። አሁን እዚህ ላይ የምንመለከተው ሰዓሊው የጻፈው ስሉስ ቅዱስ ብሎ ነው። ስሉስ ቅዱስ ማለት ደግሞ ልዩ ሶስት ማለት ነው። ልዩ ሶስት፣ ያልተቀላቀለ፣ ያልተጨመረ፣ በአካል እንደምታዩዋቸው የራሳቸው ሙሉ አካል ያላቸው ሶስቱ ነው ተቀምጠው፣ እነሱ በስም አብ፣ ወልድ፣ መንፈስ ቅዱስ ብለን የምንጠራቸው የየራሳቸው ስራን የሰሩ፣ ደግሞ በመለኮት ደግሞ አንድ የሆኑ፣ በአገዛዝ አንድ የሆኑ፣ ዓለምን በመፍጠር አንድ እግዚአብሔር ተብሎ የሚጠሩ፣ ነገር ግን ለእነዚህ ደግሞ እግዚአብሔር አብ የወልድ አባት ነው፣ የመንፈስ ቅዱስ ደግሞ ሰራጺ ነው። ስለዚህ መንፈስ ቅዱስ እንደ አብና እንደ ወልድ ራሱን የቻለ አካል አለው እና ቤተክርስቲያናችን ነገረ መለኮቱን በደንብ ቁጭ አድርጋ ታስተምራለች። ምክንያቱም እስከዚህ ደረጃ ድረስ ቤተክርስቲያን ጠልቃ የምታስተምርበት በየዘመኑ የሚወጡ እንግዲህ ያልገባቸው መንፈስ ቅዱስ ያልተገለጸላቸው የየራሳቸውን ሐሳብ ይዘው ስለሚነሱ ክርስቲያኖች በእግዚአብሔር መመሪያ ወይም ደግሞ ትክክለኛውን ሃይማኖት ኦርቶዶክስ ተዋሕዶ የሚለውን አገናዝባ በደንብ አድርጋ ይዛ ምዕመናኖቿን እየመራች እስከዚህ ጊዜ ድረስ አድርሳናለች ማለት ነው። እንግዲህ ስለ መንፈስ ቅዱስ ማንነት መዝሙረኛው ልበ አምላክ የተባለው ነቢየ እግዚአብሔር ዳዊትም የራሱን ነገር ብሎ አልፏል። ምንድን ነው ያለው? ሣህሉ ለእግዚአብሔር መልአ ምድረ ወበቃለ እግዚአብሔር ጸንዐ ሰማያት ወበእስትንፋሰ አፉሁ ኩሎ ኃይሎሙ ይለናል። መዝሙር 32 በቅንፍ 33 ቁጥር 6 ላይ ነው ይህንን ቃል የምናገኘው። እና ምንድን ነው? የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር ይቅርታ በምድር ሁሉ መላች ይለና ወበቃለ እግዚአብሔር ጸንዐ ሰማያት፣ ሰማያትም በሙሉ በእግዚአብሔር ቃል ጸኑ ካለ በኋላ ወበእስትንፋሰ አፉሁ ኩሎ ኃይሎሙ፣ ሰራዊቶችም በሙሉ በአፉ እስትንፋስ፣ በማን አፍ እስትንፋስ? በእግዚአብሔር አብ እስትንፋስ፣ በእግዚአብሔር ወልድ እስትንፋስ፣ በመንፈስ ቅዱስ ሰማያት እንደጸኑ ሰራዊቶችም እንዲሁ ኃይላቸውን እንደያዙ እንደተበረታቱ የሚነግረን የመጽሐፍ ቅዱስ ክፍል ነው ማለት ነው። ወእምእስትንፋሰ አፉሁ፣ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውን ሁሉ በአፉ እስትንፋስ ይለናል። እና እንግዲህ የሚያመለክተው ምንድን ነው? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ዓለምን በመፍጠር ፈጥረው በመመገብ መግበውም ደግሞ በማስተዳደር ይህን ዓለም በማሳለፍ አንድ አገዛዝ እንዳላቸው፣ እኩል አገዛዝ እንዳላቸው የሚያስረዳን ነው። በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ እስትንፋስነት ደግሞ ይተነፍሳሉ ማለት ነው። እና ቤተክርስቲያናችን ይህንን ታስተምረናለች። እግዚአብሔር አምላካችን ይህንን ፈጣሪ መንፈስ ቅዱስን እንዲሁ በየዘመናቱ ቤተ ክርስቲያንን የሚጠብቅልንን እግዚአብሔር አምላክ በሁሉም ልቡና እንዲገልጽልን ቅዱስ ፈቃዱ ይሆንልን። እንግዲህ መንፈስ ቅዱስ ይህ ከሆነ ለምን ወረደ? ለምን ወረደ የሚለውን እንመለከታለን። ምክንያቱም እግዚአብሔር አብ አንድያ ልጁን የሚወደውን ትክ የሌለውን ልጁን ዓለምን ለማዳን ልኮ በመስቀል ላይ ስራውን ሁሉ አከናውኖ በቀራንዮ አደባባይ ሁሉን ነገር ጨርሶ ካረገ በኋላ ለምን ወደዚህ ምድር መምጣት አስፈለገው? የመንፈስ ቅዱስ መምጣት አብ የሰራው ወልድ የሰራው ለመንፈስ ቅዱስ አይሆንም ወይ? ለምን አስፈለገ የሚል ጥያቄ ሊያስነሳ ይችላል። ነገር ግን ቅድም እንደተነጋገርነው የየሁሉም የየራሳቸው ስራ ስላለ በአካል የተለዩ ስለሆኑ እግዚአብሔር መንፈስ ቅዱስ ደግሞ የሚሰራው ስራ አለ። እግዚአብሔር መንፈስ ቅዱስ የሚሰራው ስራ አለ። እግዚአብሔር መንፈስ ቅዱስ የሚሰራው ወይም ደግሞ እግዚአብሔር መንፈስ ቅዱስ የወረደበት በሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይ እንደተገለጸው እግዚአብሔር ወልድ መድኃኒታችን ኢየሱስ ክርስቶስ ስራውን ሁሉ ጨርሶ ሐዋርያትን በሚለይበት በሚሰናበትበት ጊዜ የነገራቸው ነገር ነበረ። ምንድን ነው ያላቸው? እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ ብሎ ይህንን ቃል ለሐዋርያት ነግሯቸው ነበር። እና ይህ ይመጣል የተባለ ኃይል እንግዲህ እሱ ከመጣ ኃይል እንደሚያገኙ፣ እንደሚጽናኑ፣ እንደሚበረታቱ ራሱ መድኃኒታችን ኢየሱስ ክርስቶስ በሌላም ጊዜ በዮሐንስ ወንጌል በምዕራፍ 15 ላይ ሁሉን ነገር አስረድቷቸው ነበር እና ያንን ተስፋ በደንብ በጽኑ እምነት እንዲያምኑ ልቡናቸው በደንብ እንዲጠነክር ይህንን ነገር ለማስረዳት መንፈስ ቅዱስ የወልድንም ፈቃድ የላከውን የእግዚአብሔርን አብ ፈቃድ ይዞ ወደዚህ ምድር መጥቶልናል። ክብርና ምስጋና ለስሙ ይሁን። የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ይህንን ነገር ይገልጽልናል። ምኑን? ሐዋርያት በኢየሩሳሌም ሆነው እንዲጠባበቁ፣ አጽናኝ የሆነውን እንዲጠባበቁ፣ ኃይል የሚሆነውን መንፈስ ቅዱስን እንዲጠባበቁ ይህንን ነግሯቸው ነበር ማለት ነው። ከዚያ በኋላ ይህንን አጽናኝ የሆነው መንፈስ ቅዱስ በምድር ላይ መውረድ ያስፈለገበት ኃይልን ለመስጠት ብቻም ሳይሆን ሐሰተኛውን ይህን ቀጣፊውን ዓለምን ደግሞ ለማስተማር፣ ለመምከር፣ ለመገሰጽ እንደገናም ደግሞ በዛ በመጨረሻይቱ ዘመን ምስክርም ለመሆን ወደዚህ ምድር ተልኳል። ምክንያቱም እግዚአብሔር አብ የላከውን አንደኛ ልጁን ዓለም በሙሉ ልቧ በሙሉ ኃይሏ መቀበል ስላልቻለች፣ አብረው የነበሩ እንኳን እግዚአብሔርን እናምናለን የሚሉ፣ እኛ የሙሴ ወገኖች ነን፣ እኛ የአብርሃም ወገኖች ነን፣ እኛ ተገርዘናል፣ እኛ እንዲህ ሆነናል ብለው በሃይማኖት የጸናንን የሚሉትን እንኳን እግዚአብሔር ወልድን በሙሉ ኃይላቸው መቀበል ስላልቻሉ የመንፈስ ቅዱስ መውረድ የግድ ነበር፣ የግድ ነበረ። በዮሐንስ ወንጌል ምዕራፍ 16 ቁጥር 8 እስከ 12 ላይ ይህን እውነተኛ ጌታ እንድናምን፣ ማንን? እግዚአብሔር ወልድ ኢየሱስ ክርስቶስን፣ በቀራንዮ የተሰቀለውን፣ ሥጋውን የቆረሰውን፣ ደሙን ያፈሰሰውን እርሱን እውነተኛውን ጌታ እንድናምን፣ ድል ስለተነሳው የጠላት ውድቀት እንድናውቅ። ብዙ ጊዜ ዓለም እያሽሞነሞነች አሁንም ኃይል እንዳለው፣ አሁንም በዓለም ላይ እንደሚገዛ፣ አሁንም እያቆላመጠች የያዘችውን ያንን ጥንተ ጠላታችን ዲያብሎስን በኢየሱስ ክርስቶስ ሞትና ትንሣኤ ድል እንደተነሳ፣ እንደወደቀ፣ ሞት እንደተረገጠ ያንን ነገር ለማስረገጥ መንፈስ ቅዱስ ወርዷል። ነገር ግን አሁንም ቢሆን በዛን ሰዓት ለነበሩት ለሐዋርያት መንፈስ ቅዱስ አድሮ ጠላት እንደወደቀ እንደተረገጠ አምነው ከዛ በኋላ በሙሉ ልባቸው የክርስቶስን መከራ መስቀሉን፣ ሕማማተ መስቀሉን፣ የክርስቶስን ትንሣኤ፣ የክርስቶስን ዕርገት በሙሉ ልባቸው፣ የክርስቶስን ዳግም መምጣት ሳይቀር በሙሉ ልባቸው ያንን ሁሉ መከራና ስቃይ ያደረሱበት እነሱ ራሳቸው እንደሆኑ፣ ያ ነገር ደግሞ ለልጅ ልጆቻቸው ሁሉ የሚተርፍ እንደሆነ ሐዋርያት በግልጽ እንዲያስተምሩ የጠላትን መውደቅ፣ የጠላትን መረገጥ፣ የጠላትን ድል መነሳት ለማሳወቅ መንፈስ ቅዱስ ወደዚህ ምድር ወርዷል። እግዚአብሔር አምላካችን አሁንም በጠላታችን ላይ እየኖርንበት እንደሆነ፣ እርሱ ግን እየኖረብን እንዳልሆነ፣ በንስሐ በቅዱስ ሥጋውና በክቡር ደሙ ደግሞ እንደምንዋጋው ይህንን መንፈስ ቅዱስ እግዚአብሔር ይግለጽልን። ምክንያቱም ይሄ ካልተገለጸልን አሁንም ቢሆን ጠላት የሚያሸንፈን እየመሰለን ንስሐ ከመግባት፣ ጥሩ ስራ ከመስራት ወይም ደግሞ በሙሉ እምነታችን በሙሉ ልባችን ደግሞ ወደ እግዚአብሔር ከመቅረብ የሚከለክል ብዙ ነገር ስላለ፣ መቼም ጠላት አለኝ ሰው ያለ ሰው እምነቱን በእግዚአብሔር ብቻ አድርጎ አይንቀሳቀስም። ወደ ውጭ ሲወጣ ዘበኛ ይኖረዋል፣ መኪና ይኖረዋል፣ መሳሪያ ይኖረዋል። ከዛም በተረፈ እንደው ስንት ነገር አለ። በጠንቋዩም በምኑም እየሄደ እባክህን ጠብቀኝ እያለ ብዙ ነገር ያደርጋል። ከቤቱ ሲሆን ደግሞ በቤቱ ውስጥ ደግሞ መጀመሪያ የሚተኛበት መኝታ በጣም ከሌሎች የተለየ ነው። ምክንያቱም ጠላት ስላለ አለኝ ብሎ ስለሚያስብ። ከዛ በተረፈ ደግሞ ዘበኛ አለ፣ ኃይለኛ ውሻ አለ፣ የታጠረ ግቢ አለ። በአጥሩ ላይ ደግሞ እሾህ ደግሞ ተጠርጥሮበታል። ይህ ሁሉ የሚሆነው ግን ሙሉ እምነት በእግዚአብሔር ስለሌለን ነው። በእግዚአብሔር ያመነ ሰው ግን ከዚህ ሁሉ ነገር ነፃ ነው ማለት ነው። እና ጠላት ወድቋል። በማን ወደቀ? በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ፣ ሞትና ትንሣኤ። እና ይህንን ለማስረገጥ መንፈስ ቅዱስ ወደዚህ ምድር እንደመጣ እንግዲህ ይነግረናል ማለት ነው። በኢየሱስ ክርስቶስ ወደ ቀደመ ክብሩ መመለሱን እንድናምን፣ አሁንም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የእኛን የኃጢአተኞችን ሥጋ ለብሶ ከቅድስት ድንግል ማርያም የነሳውን ከነፍሷ ነፍስ ከሥጋዋ ሥጋ የነሳውን ነገር ይዞ በሙሉ በአብ ቀኝ እንደተቀመጠ እርሱ ሂዶ መንፈስ ቅዱስን እንደላከላቸው ወይም ደግሞ ለዓለም እንደላከላት ለቤተ ክርስቲያን እንደላከላት ይህንንም ለማስረገጥ ነው። ማን በክብር እንዳለ አይሁድ እንደሚሉት እንዲሁ ተሰርቆ እንደ ሐዋርያት እንዳልሰረቁት ወይም ደግሞ ተነስቷል የተባለው ሐሰት እንደሆነ ዓለምን የሚያጭበረብር ትምህርት ስለተመሰረተ ያንንም ነገር ፉሽ ለማድረግ እናንተ እንደምትሉት ሐዋርያትም አልሰረቁት፣ ደቀ መዛሙርቱም አልሸሸጉትም። እርሱ አርጓል፣ በአብ ቀኝ ተቀምጧል። ለእናንተ ቦታ አዘጋጅቶላችኋል፣ ቦታ ይዞላችኋል። በዚያ እንድታርፉ የራሳቸውን ስራ መስራት ነው ያለባችሁ። በሙሉ እምነት በሙሉ ልባችሁ ናችሁ ተንቀሳቀሱ ለማለት መንፈስ ቅዱስ እንደወረደ እናያለን። ከዛ በተረፈ መንፈስ ቅዱስ ሐሰተኛውን ዓለም ለመውቀስ ብቻ ወይም ደግሞ ምስክር ለመሆን ብቻ አልመጣም። ወደ እውነት ሰዎችን ለማድረስ ነው። ወደ እውነት፣ ወደ እውነት። ዛሬ በእውነት በዓለማችን የጠፋው ይህ ነው። እውነት የሆነው የእውነት ባለቤት የሆነው ራሱ እውነትን የሚያጎናጽፈው እውነት በዚህ ምድር ላይ ጠፍቶ ዛሬ ሁሉም ስለ እውነት በየራሱ በየልቡ እንዳመጣለት በስጋዊ በደማዊ በመንፈሳዊ እየተተረጎመ እውነት በጣም እየጠፋ ነው ያለ እና ያ እውነት ማን እንደሆነ ገልጾ ሊያስረዳን ለዓለም ሊነግር እርሱ መጥቷል። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይነግርምና የሚመጣውንም ይነግራችኋል። የዮሐንስ ወንጌል ምዕራፍ 16 ቁጥር 13 ላይ ያለ ቃል ነው። የመጣው የእውነት መንፈስ ነው፣ የሐሰት መንፈስም ስላለ ማለት ነው። እንደገናም ደግሞ የሚመሰክር ደግሞ ስለ እውነት እኔ እውነት ነኝ ብሎ በዮሐንስ ምዕራፍ 14 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረ እውነት የሆነውን ኢየሱስ ክርስቶስን ሊያስረዳ ሊያስተምር ከሐዋርያትም ትንሽ የቀራቸው ነገር እንኳን ካለ ያን ነገር አስተካክለው ስለ እውነት በሙሉ ልባቸው ወደ ስብከታቸው ወደ ተልእኳቸው እንዲሄዱ ይህንን ለማድረግ እንደገናም ደግሞ በዛ በኢየሩሳሌም አካባቢ የነበሩ የተሰበሰቡ አይሁድ ስለ እውነት ብዙ የሚያውቁት ነገር የተምታታ ነገር ስለነበረ ያንንም ነገር ለማስረዳት መንፈስ ቅዱስ ወርዷል እና ይህ እውነት በእውነት ዛሬ በብዙዎቻችን ልቡና እየተሰወረ ስለሆነ ይህ እውነት ተገልጦልን የመንፈስ ቅዱስንም ሐሳብ ተረድተን እንዲሁ የመንግስቱ ወራሾች እንድንሆን የእግዚአብሔር መንፈስ አይለየን። እንግዲህ መንፈስህ በጽድቅ ምድር ይምራኝ ይላል መዝሙረኛው። በጽድቅ ምድር፣ በጽድቅ ምድር ማለት በእውነት ምድር፣ በሐቅ ምድር፣ ስህተት በሌለበት ምድር። እንዴ ቅዱስ ዳዊት ምን እያለ ነው? በአሁኑ ሰዓት እውነት የእውነት ምድር አለ? በጣም ከባድ እኮ ነው። የእውነት ምድር ፈልጎ ማግኘት፣ የእውነት ዳኛ ፈልጎ ማግኘት፣ እውነትን የምትመሰክር ቤተ ክርስቲያንን ፈልጎ ማግኘት፣ እውነትን የሚመሰክሩ መምህራንን ፈልጎ ማግኘት በጣም ከባድ እኮ ነው በአሁኑ ሰዓት። ግን መንፈስህ በጽድቅ ምድር ይምራኝ ይለናል እና የት ነው እውነት የእውነት ምድር ያለ የጽድቅ ምድር ያለ የት ነው ብለን ስንል ዛሬ በጣም በጣም እንዲሁ ይሄ ብሔራውያን ተብሎ ተሰውሮ ያለው በቃ ቦታ ይመስላል። በቃ ስናየው ዛሬ ማለት ነው። እውነትን የሚናገሩ እውነትን የሚመሰክሩ ሰዎች ሲገኙ ራስ ራሳቸውን እንደ እባብ እየተቀጠቀጡ ዝም እንዲሉ በተለያየ መንገድ በኃይል በከንቱ ውዳሴ፣ በከንቱ ውዳሴ ካልተቻለ ደግሞ እንዲሁ ከስልጣን በማውረድ ወይም ደግሞ ከሀገር ወደ ሀገር በማሰደድ እውነት እንድትደበቅ ሰዎች የእግዚአብሔር ሰዎች በሙሉ ከእውነት እንዲርቁ እየተሰራበት ያለ ጊዜ ነው እና ዳዊት መንፈስህ ወደ ጽድቅ ምድር ይምራኝ ይላል። እግዚአብሔር አምላካችን ሁላችንንም ወደ እውነት ምድር ይምራል። ያ ካልሆነ የምናስበው ነገር ሁሉ፣ ያየነው ሁሉ ነገር፣ ሁልጊዜ የምንቀበለው እንዲያው ትምህርቱ ምኑ ምኑ ሁሉ ነገር ወስዶ ወስዶ ከእውነት ካላደረሰን በጣም ከባድ ነው የሚሆነው። እውነት ከሌለ በዓለም ሰላም አይኖርም፣ በቤተ ክርስቲያንም ሰላም አይኖርም፣ በቤተሰብም በራሳችን ሕይወትም ራሱ ሰላም አይኖርንም። እና ይህንን እውነት ለመመስከር መንፈስ ቅዱስ ወደዚህ ምድር ወርዷል ማለት ነው። ኃጢአተኞችንም ወደ ንስሐ ለመምራትም እንዲሁ መጥቷል። ኃጢአተኞችን ወደ ንስሐ መዝሙር 14 ቁጥር 8 ላይ ኃጢአተኞችን ወደ ንስሐ ይመራል ይለናል። ማን? ይሄ የእውነት መንፈስ፣ ይሄ የእውነት መንፈስ ይመራል። ዛሬ ልጆቻችንን በ40ና በ80 ቀን ወደዚች ቅድስት ቤተ ክርስቲያን አምጥተን ስናስጠምቃቸው ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ሲወለዱ ለእኛ የምናየው ውሃ ስለሆነ፣ እኛ ቀድተን ያቀረብነው ስለሆነ፣ በውስጡ ያለበትን ነገር የማይታይ ነገር ስለሆነ ለጊዜው ቀላል መስሎ ሊታየን ይችላል። ነገር ግን በብዙ መስዋዕትነት እንደገናም ደግሞ ከእውነተኛው እግዚአብሔር አብ፣ እንደገናም ደግሞ ከእውነተኛው ኢየሱስ ክርስቶስ ከእግዚአብሔር ወልድ የተላከ ይህ እውነተኛው መንፈስ ቅዱስ ከሱ የምንገኝበትን ዕለት ነው ማለት ነው። እና ይሄ ለሕፃናት ሲሆን ለትላልቆች ደግሞ ይህንን በ80ና በ40 ቀን ያገኘነውን ጸጋ መንፈስ ቅዱስ በተለያየ ኃጢአት መንፈስ ቅዱስን ስናስቀይም በንስሐ ደግሞ እናገኘዋለን። በንስሐ ያጽናናናል፣ ያበረታታናል፣ ወደ ቅዱስ ሥጋ ወደ ክቡር ደሙ ያቀርበናል። እንደገናም ደግሞ ጥሩ ጥሩ የሆነውን የእግዚአብሔርን እውነት፣ ጥሩ ጥሩ የእግዚአብሔርን ቃል እንድንሰማ እግዚአብሔር ይረዳናል ማለት ነው። ማን? እግዚአብሔር መንፈስ ቅዱስ። እና ኃጢአተኞችንም ወደ ንስሐ ይመራል ይለናል። ሁላችንም በድለናል፣ ዓለም በድላለች። ሁላችንንም እንዲሁ ወደ ንስሐ ይጥራን። መንፈስ ቅዱስ ቤተ ክርስቲያንን መርቶ ያደረሰበት እውነትም ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። ምክንያቱም እቺ ቤተ ክርስቲያን በማን ደም ተመሰረተች ነው ብለን ምንል በኢየሱስ ክርስቶስ ደም ተመሰረታለች። እስካሁን ማትናወጠው በኢየሱስ ክርስቶስ ደም ተመስርታ፣ በእውነተኛው አምላክ ተመስርታ፣ በእውነተኛው ፍጹም ሰው ፍጹም አምላክ በሆነው በኢየሱስ ክርስቶስ ተመስርታ፣ አሁን ደግሞ በእውነተኛው ቅዱስ መንፈስ በመንፈስ ቅዱስ እየተመራች ስለሆነ እቺ ቤተ ክርስቲያን ይኸው እነሆ እስካሁን ድረስ እንግዲህ ወደ 2000 ዓመትን ዘመናትን አስቆጥራ ወደፊትም እስከ ዓለም ፍጻሜ ትሄዳለች። እና ቤተ ክርስቲያን ሲባል ማንም አይደለም። ይህ ህንፃው ብቻ አይደለም። የክርስቲያኖች ሕይወት፣ የክርስቲያኖች ህብረት፣ የክርስቲያኖች አንድነት። እናንተ እንኳን አባቶቼ፣ እናቶቼ፣ እህቶቼ፣ ወንድሞቼ እችንን አሁን የምንገለገልባትን ሳንዲያጎ ቅዱስ ገብርኤልን ቤተክርስቲያን ስትመሰርቱ ስንት ጊዜ ሆናችሁ? እና ከዚያን ጊዜ እስካሁን ድረስ እየመራን እዚህ ያደረሰን፣ ራሳችንን እንድንችል፣ በጠላቶቻችን ደግሞ እንዳንገፋ፣ አንገታችን እንዳንደፋ፣ ሰይጣን ደስ እንዳይለው ይህን ሁሉ እያበረታታ አሁን በዚህ ባለንበት ሁኔታ እንድንኖር ከዚህ ያደረሰን ይህ የእውነተኛው መንፈስ መንፈስ ቅዱስ ነው ማለት ነው። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ሌላው እንግዲህ ዓለም ሐዘንተኛ ናት እና ይህ መንፈስ ቅዱስ ዓለም ብቻ አይደለችም። ከእግሩ ስር ቁጭ ብለው የተማሩት ደቀ መዛሙርቱ ጌታችን ኢየሱስ ክርስቶስ ጥሏቸው አድርጎ ሐዘንተኞች ናቸው። በቃ ተስፋ ሰጥቷቸዋል። ተስፋ አለ፣ ደጅ ጽኑ ተብለዋል እንጂ እስካሁን ድረስ በቃ ስታዩቸው ከዛች አካባቢ አይንቀሳቀሱም። የጌታችን የኢየሱስ ክርስቶስ የሞቱ የትንሣኤው ነገር ተነስቶ ሳያበቃ ዕርገቱ ደግሞ እየተወራ ስለሆነ በዚህም ደግሞ በጣም ከባድ ወሬ ነው ያለ። ያ ሁሉ አሸማቋቸዋል። እና ያሉት በማን ነው? በዛ በኢየሩሳሌም አካባቢ አልለቀቁም። ነገር ግን አደራ የተባሉት አንድ ነገር ስለነበር በፍጹም ልብ ሁናችሁ፣ በአንድነት በአንድ መንፈስ ሁናችሁ ዝም ብላችሁ ጠብቁ ስለተባሉ ሐዘን ቢኖርባቸውም የሚመጣውን ነገርም ገና ባይረዱትም የተነገራቸው ነገር እውነት ስለሆነ የነገራቸውም እውነተኛ አምላክ ስለሆነ ይህንን በማመን ተስፋ ይጸኑ ነበር እንጂ ሐዘን በልቦናቸው ነበረ። ምክንያቱም ከጌታችን ከኢየሱስ ክርስቶስ ጋር እያሉ ብዙ ነገርን አድርገዋል፣ ብዙ ነገርን ሰርተዋል። ሌላው ሌላው ነገር ቢቀር የእነሱን መከራና የእነሱን ችግር ራሱ ተሸክሞላቸዋል። አሁን ከዚህ በኋላ ግን የሚቀጥለው እሱ እንደገና ተመልሶ አይሰቀልም፣ መከራን አይቀበልም። ቀጣዮች እነማን ናቸው የሚሆኑ? እነሱ ናቸው። ስለዚህ ይህ ነገር የሚያሳስባቸው ነበር እና ያን ነገር የእግዚአብሔርን ቃል ለመመስከር ገና ምንም አልተንቀሳቀሱም። ግን ከዚያው እርስ በርሳቸው ሆኖ 120ው ቤተሰብ በአንድ ላይ ሆኖ ያንን ነገር ይጠባበቁ ነበር። ዓለምም ደግሞ ያዘነችበት ትልቁ ነገር ቅድም እንዳልነው እስራኤል ዘሥጋ የሚያከብሩትን በዓል ከተለያየ አቅጣጫ የመጡ ምዕመናን ወይም ደግሞ አማኞች ቢኖሩ፣ ነገር ግን ኢየሩሳሌም ታውካለች። በዚህ ጸሐፍት ፈሪሳውያን የራሳቸውን ትርክት ይተርካሉ። ሮማውያን እና አገዛዞች ደግሞ የራሳቸው መንግስት ተነጥቆ እንዳይሄድ ያንን ነገር መከራ ያያሉ። ከዛ በተረፈ ደግሞ አይሁዶች ደግሞ እኛ ናዝራ የዚያው የኢየሩሳሌም ሰዎች ነን ያሉት፣ የእስራኤል ወገኖች ነን ያሉት እነሱ ደግሞ እንመን አንመን እያሉ እየተንገዳገዱ ስለሆነ ዓለም በዚያ ወቅት ታውካ ነበርና ለዚህ ሁሉ ለማጽናናት መንፈስ ቅዱስ መጥቷል። እነሆ የእግዚአብሔር ቤተሰቦች፣ ዛሬም መንፈስ ቅዱስ እኔንና እናንተን ሕዝቡን ሁሉ ለማጽናናት የነበርንበት ቅድም በመርሃ ግብር መሪው ሲነገረን ለ3 ወር ያህል ተለያይተን እናንተ እያያችሁን እኛ ግን ማናያችሁ እንዲሁ ዝም ብለን እንዲሁ ዛሬ እንኳን አለፍ አለፍ ብላችሁ ይህን ያህል ሕዝብ መጥቶ ዞር ብላችሁ ስታዩት ምን ያህል እንደሚከብድ፣ እኛ ግን ዝም ብለን ባዶ ወንበር ነበረ እዚህ ላይ ሆነን ያሳለፍነው ማለት ነው። በመንፈስ አንድ ብንሆንም በስጋ ግን በጣም ተለያይተን ነው የቆየነው። ግን አሁን አጽናኝ የሆነው መንፈስ ቅዱስ የሚገርም ነገር ነው። በዛሬው ዕለት ሐዋርያትን በኢየሩሳሌም ሰብስቦ እንደገናም ደግሞ በዓለም የተበታተኑትን የእስራኤል ሕዝቦችን ተሰብስበው እግዚአብሔርን በሚያመልኩበት በዚህ በ50ኛው ቀን እኛንም ደግሞ ከተበተንበት ሰብስቦ ሊያጽናናን ለዚህች ዕለት ለዚህ ሰዓት አድርሶናል። ክብርና ምስጋና ለስሙ ይሁን። እንግዲህ ከጊዜያችን አንጻር በምን መልኩ ወረደ የሚለውን ሌላ ጊዜ በሚቀጥለው እንነጋገራለን። እግዚአብሔር አምላካችን ለዛሬ ግን ያስተማረን መንፈስ ቅዱስ ማን ነው? እርሱ ዓለማትን የፈጠረ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ተብሎ የሚመለክ የሚሰለስ የሚቀደስ እሱ አንድ የዓለም ፈጣሪ መሆኑን አይተናል። ከዛ በተረፈ ለምን ወረደ የሚሉት ኃይልን ለመስጠት፣ ሐሰተኛውን ዓለም ለመውቀስ፣ ምስክር ለመሆን፣ ወደ እውነት ሰዎችን ለማድረስ፣ መንፈስ እንደገናም ደግሞ ለማጽናናት፣ ከዛ በተረፈ ለወልድ ምስክር ለመሆን። አዎ ለወልድ ምስክር ነው። የዮሐንስ ወንጌል ምዕራፍ 15ን ቁጥር 27ን በሙሉ ስታነቡት ይህንን ነገር ይነግረናል። ምስክር የሚሆነው ምንድን ነው? እኔ ሂጄ ስላለ እርሱ ባይሄድ መቼም የተላከው መልእክተኛ ሳይደርስ የተላከበት ሰው ቀድሞ አይመጣም፣ እንኳን ሰማይን ያህል ነገር እና ፍጹም ሰው ፍጹም አምላክ የሆነው ሂዶ በአብ ዕሪና ተቀምጦ አብን እንዲልከው እኔን ልከኸኝ ስራዬን ጨርሼ መጥቻለሁ፣ አሁን ደግሞ መንፈስ ቅዱስ ላከውና ስራውን ይስራ ብሎ ይኸው እነሆ ቤተ ክርስቲያንን እየመራት እኛንም እያጽናናን እያበረታታን ሐሰተኛ የሆነውን ደግሞ በመምህራን ላይ አድሮ በአባቶች ላይ አድሮ ተው ይሄ ሐሰተኛ ነው፣ ይሄኛው ደግሞ እውነተኛ ነው፣ ይህንን ተከተሉ እያለ እየመራን ስለሆነ የመንፈስ ቅዱስን ሐሳብ ተረድተን አምነን ለክብሩ ወራሾች እንድንሆን የምንናፍቃትን ቃል የተገባችልንን ተዘጋጅቶ የሚጠብቀንን የእግዚአብሔርን መንግሥት እንድንወርስ የእግዚአብሔር ቅዱስ ፈቃዱ ይሁንልን። ይቆየን።